ይህ ቪዲዮ እናንተ ጋር ከደረሰ እግዚአብሔር እናንተን ሊያስተምር ነውና ጥቂት ቆዩ። አንድ በገጠር መንደር የሚያስተምሩ ቄስ ነበሩ። ሁልጊዜም ሲያስተምሩ ክፉ ለራሱ ደግም ለራሱ ይላሉ። ስለዚህ ሁልጊዜም ይህን ቃል ደጋግሞ በመናገራቸው እዛ የሚማሩ ሰዎች ወይንም በሰፈራቸው ላይ አባ ክፉ ለራሱ የሚል ስም ሰጥቷቸው እየደጋገሙ ይህን ቃል ይጠቀሙ ነበረና ይሄን ነገር ሲናገሩ አንድ ሴት ሁልጊዜም ይሄን ነገር ሲናገሩ ስትሰማ አባማ እኔን ነው የሚሉት፣ ይሄ ነገር ለእኔ ነው፣ እኔን ነው የሚሉት፣ ይሄን ነገር ሁሌም እኔን ነው ባሽሙር እየሰደቡ ያሉት ትላለች። በጣም ትናደድባቸዋለች። ከእለታት በአንድ ቀን በእሷ ቤት ዝግጅት ይደረጋል። ዝግጅት ተደርጎ ሰፈሩን ሰው ጠርቶ ከዛ ከተጠሩ ሰዎች መካከል አንዱ አባ ክፉ ለራሱ ነበሩ። አባ ክፉ ለራሱ በዚያ ቤት ተጋብዘው እየተጫወቱ ከዛ መጨረሻ ላይ ቆመው ህዝቡን ማስተማር ጀመሩ። አሁንም እያስተማሩ እያለ በመሃል ላይ ክፉ ለራሱ ደግም ለራሱ ይላሉ። አባ ክፉ ለራሱ ይሄን ሲያስተምሩ በቤቷ ውስጥ ነበረና ጭራሹኑ እዛ የሚሰድቡኝ አንሶ አሁንም ደግሞ ቤቴ ድረስ መጥቶ እኚህ ቄስ እኔን ክፉ ለራሱ እያሉ አሁንም ዛሬም እኔን መስደብ ጀመሩ ብላ ሴትዮቷ በጣም ትናደዳለች። እኔ ምን ላርጋቸው ብላ ማሰብ ትጀምራለች። አሰበች፣ አሰበላሰለች፣ አወጣች፣ አወረደች፣ ቆይ አለች። እኚህ ቄስ ሲሄዱ ለእነሱ ያዘንኩ መስዬ ምግብ በአገልግል ፈትፍቼ ጠላውንም አስይዤ በውስጡ መድኃኒት አድርጌ እገላቸዋለሁ ብላ ወሰነች። በሀሳቧም ደስ አላት፣ ተደሰተች። አባ ክፉ ለራሱ እየደጋገሙ አስተምረው ልጆቼ በርቱ፣ አይዟችሁ፣ ሾክ ለጣሪው ክፉም ለሰሪው እያሉ ህዝቡን አስተምረው ሊሄዱ ሲሉ አባ ይሄው የሆነች ምግብ አዘጋጅቼልዎታለሁ ስትሄዱ ይቺን ያዙ አሉ። አይ እምቢ፣ እኔ አልፈልግም፣ እኔ አሁን ነው የበላሁት፣ ስለዚህ እኔ አልፈልግም፣ ምግብም አልሻም፣ አሁን ጠግቤያለሁ፣ በልቻለሁ አላት። አይ እምቢ አለች በግድ። አባም እምቢ አሉ። መጨረሻ እየተከራከሩ እያሉ አባ እሺ ብለው ምግቡን ተቀብለው ሄዱ። እቺ ሴት ከአመታት በፊት የዘመቱ ልጆች ነበሯት። አባ በመንገድ ላይ እየሄዱ እያሉ ከሩቅ ሲመለከቱ ሁለት ሰዎች ወደ እነሱ ይመጣሉ። ከዛ አጠገቧቸው ሲደርሱ ሲያዩዋቸው የሚያውቋቸው ሰዎች ናቸው። ያነኛ የሚያውቋቸው ሰዎች የዚች አባ ግብዣ ውለው የመጡባት ቤት ያለች ልጆች ናቸው። ከዛም አባ ክፉ ለራሱ እነኛ ልጆች ደክመው እንደመጡ ከዘመቻ እንደተመለሱ ይነግሯቸዋል። ምግብ ከማጣት የተነሳ እንደተራቡና መጠጥም ከማጣት የተነሳ እንደተጠሙ ነግሯቸዋል። አባ ክፉ ለራሱም ያን ሴትይቷ አዘጋጅታ የሰጠቻቸውን ጠላና እንጀራ ለልጆቿ ይሰጣሉ። ልጆቿም ተቀብለው ያንን እንጀራ መንገድ ላይ አርፈው ይበላሉ። ከዛ ቤቷ ደረሱ። ቤቷ ሲደርሱ የሰፈሩ ሰዎች ልጆችሽ መጡልሽ ብለው ተደሰቱ። እሷም ልጆቼ መጡልኝ እያለች እጅግ ተደሰተች። ከዛም ደስታው ጥቂት ሳይቆይ ልጆቹ ወይኔ ተቃጠን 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 ማለት ጀመሩ። ምን ሆናችሁ ነው ብለው ሰፈሩ ሰው እንዳለ ደነገጠ። እናትየዋም ደስታዋ ወደ ድንጋጤ ተመለሰ። ልጆቿን ልጆቼ ምን ሆናችሁ ነው ብላ ጠየቀች። ያው አባ ክፉ ለራሱ መንገድ ላይ አግኝተውን ነበረ። አንቺ የሰጠሻቸውን ምግብ ጠላውንም እንጀራውንም ሰጥተውን በልተን ነበር አለች። እሷም የሰፈሩን ሰው የሰጠቻቸው መድኃኒት አደገኛ ነበረና እንደማይተርፉ አውቃ ሳጥን አዘጋጁልኝ አለች። ክፉ ለራሱ እውነትም ክፉ ለራሱ አለች ይባላል።